አስደሳች ዜና ለመኖሪያ ቤትና የንግድ ሱቅ ፈላጊዎች በሙሉ ከዲኤምሲ ሪል ስቴት 30% ቅናሽ ለመጀመሪያዎቹ 50 ገዢዎች ብቻ። የበዓል ቅናሹን ተጠቅመው ከ1 ሚሊዮን እስከ 4 ሚሊዮን ብር ያተርፉ። ግንባታው ሙሉ በሙሉ በ aluminium formwork በመገንባት ላይ የሚገኝ፣ በመሃል አዲስ አበባ መሰረታዊ አገልግሎቶች ሁሉ የተሟላለት በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋትና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ8% ቅድመ ክፍያ ከ500 ሺህ ብር ጀምሮ ባለ አንድ መኝታ 69 77 85 ካሬ፣ ባለ ሁለት መኝታ 99 104 123 ካሬ፣ ባለ ሶስት መኝታ 139 148 162 ካሬ፣ ባለ አራት መኝታ 183 እና 190 ካሬ። 50% የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ዲኤምሲ ሪል ስቴት። ለበለጠ መረጃና site ለመጎብኘት በ0988 88 7676 ወይም በ0988 88 7999 ሃሎ ይበሉን። ዲኤምሲ ሪል ስቴት።
ይህ አዋዜ ነው። እስራኤል ደቡብ ሊባኖስ ውስጥ አዲስ የአየር ጥቃት በማካሄድ የሄዝቦላን የስለላ ጽሕፈት ቤቶች መደብደቧ ተሰማ። የደቡብ ሊባኖስ ድብደባ የተካሄደው ከ2006 እንደ ፈረንጅ አቆጣጠር ወዲህ ለመጀመሪያ ጊዜ መሃል ቤሩት ላይ የአየር ጥቃት ከፈጸመች በኋላ ነው። በቤሩቱ ጥቃት ቢያንስ 9 ሰዎች ተገድለዋል። እስራኤል ከዚህም ሌላ ደቡባዊ ሊባኖስ ውስጥ የሚገኙ ተጨማሪ ሰፈሮችን ለቃችሁ ውጡ የሚል ትዕዛዝ ሰጥታለች። ይህም የሊባኖስ ግዛት ውስጥ የምታደርገውን ጦርነት እያሰፋች መምጣቷን ያሳያል። እስራኤል ሄዝቦላ ላይ ጥቃቷን ካፋፋመች ወዲህ ከ1,000 በላይ ሰዎች ሲገደሉ ወደ 1 ሚሊዮን ነዋሪዎች ከቀያቸው ተፈናቅለዋል። ይህ በእንዲህ እንዳለ የሊባኖስ ውጭ ጉዳይ ሚኒስትር የሄዝቦላው መሪ ሐሰን ናስራላ ከመገደላቸው ጥቂት ቀናት በፊት አሜሪካና ፈረንሳይ ያቀረቡትን የ21 ቀን የተኩስ አቁም ሐሳብ ተስማምተው ነበር ብለዋል። እስራኤል አሁን ሊባኖስ ላይ የምታካሄደው የአየር ድብደባ ዘመቻ ስፋትና ክብደት ወይም ጥልቀት ጋዛ ላይ ካካሄደችው ጋር ተመጣጣኝ መሆኑ ይነገራል። ሕንፃዎች በመኪኔታ የተመደመዱ ይመስል እየፈራረሱ በቁልል ፍርስራሽ የተሞሉ ባዶ መሬቶች እየበዙ ነው። ተቀማጭነቱ በእንግሊዝ የሆነ ኤርዌይስ የተሰኘ የአየር ውጊያ ተከታታይ ቡድን ዲሬክተር ኤሚሊ ትሪፓ ለሲኤንኤን እንደተናገሩት እስራኤል ድብደባውን የምታካሄድበት መጠንና ኃይል ምዕራባዊ አጋሮቿ ራሳቸው ባለፉት 20 ዓመታት ውስጥ ሊያደርጉት የማያስቡት ነው ብለዋል። በሌላ ዜና የአሜሪካው ፕሬዝዳንት ጆ ባይደን እስራኤል የኢራን የነዳጅ ክምችትን እንድታጠቃ በሩን ክፍት ማድረጋቸው ተዘገበ። ይሁንና በዛሬው ዕለት የታቀደ ጥቃት የለም ብለዋል። ባይደን ከዋሽንግተን ወደ ፍሎሪዳ ከመብረራቸው በፊት ጋዜጠኞች እስራኤል የኢራንን የነዳጅ ዘይት ክምችቶች ብታጠቃ ይደግፋሉ ወይ ብለው ላቀረቡላቸው ጥያቄያቸው ሲመልሱ በእሱ ላይ እየተወያየንበት ነው፣ ነገር ግን በዛሬው ዕለት የምናካሄደው ጥቃት የለም፣ በኋላ ላይ እናወራበታለን ብለዋል። ፕሬዚደንት ባይደን በትናንትናው ዕለት በሰጡት መግለጫ እስራኤል የኢራንን የአቶሚክ ቦምብ ተስፋ የሆኑትን የኒውክሌር ማብላያዎች መምታቷን አልደግፍም ማለታቸው አይዘነጋም። የቀድሞው የአሜሪካ ብሔራዊ ደህንነት አማካሪ ጆን ቦልተን ይህንን የባይደንን አቃቢነት ክፉኛ ነቅፈዋል። እስራኤል የኢራኖችን የኒውክሌር ጦር መሳሪያ ፕሮግራም ማውደም አለባት ብለው ያምናሉ ጆን ቦልተን። ስለ ፕሬዚደንት ባይደን አስተያየት ሲናገሩ ይሄ አመለካከታቸው ቢሆን እንኳ ለምን ለእስራኤል ጠላት ኢራን ምን እንደማይደረግባት አስቀድሞ ይነገራታል ሲሉ ለሲኤንኤን በሰጡት መግለጫ ተቆጥተዋል። ይህ የባይደን አስተዳደር ጦርነቱ ይስፋፋል በሚል ፍራቻ ተቀስፎ ሽባ ሆኗል። ጦርነቱ እኮ ከወዲሁ ተስፋፍቷል ሲሉ አክለዋል። ቦልተን በባይደን አስተዳደር ላይ ያላቸውን ነቀፌታ በማጥበቅ ሲቀጥሉ ኢራን ዳግመኛ እስራኤል ላይ ቦሊስቲክ ሚሳኤል በምትተኩስበት ወቅት የሚሳይሎቿ የጦር ጫፍ ላይ የኒውክሌር አረር እንደማይኖር ዋስትና መስጠት ይችላሉን? ሲሉ ባይደንን ሞግተዋቸዋል። አያይዘውም በኒውክሌር ጥቃት የመጥፋት ስጋት ከጦርነቱ መስፋፋት በላይ የሚያሳስብ ትልቅ ጉዳይ ወይስ ትንሹ ጉዳይ ሲሉ ለጆ ባይደን ጥያቄ አቅርበዋል። ይህ በእንዲህ እንዳለ ደቡብ ሊባኖስ ውስጥ ነዋሪዎች ጥለዋቸው እየሄዱ የተዋቸው መንደሮች በፊት ከነበረው 46 አሁን ወደ 76 ማደጉ ተነገረ። ከዚህም ጋር የእስራኤል የሊባኖስ ግዛት ውስጥ ገብቶ ቁጥጥር ስሯ ስር እያስገባች ያለችው ግዛት መጠን 45 ኪሎ ሜትር ጠልቋል ይላሉ። በተያያዘ ዜና ሄዝቦላ በሰጠው መግለጫ የእስራኤል ጦር በዛሬው ዕለት ወደ ሊባኖስ ለመዝለቅ ያደረገውን ሙከራ ማክሸፉን አስታውቋል። ሄዝቦላ እንዳለው በፋቲማ በር የድንበር ማቋረጫ በኩል IDF ሊያደርገው የሞከረውን ግስጋሴ የመከተው በፊት ቀደሞቹ ወታደሮች ላይ የመድፍ ሩምታ በመተኮስ ነበር ብሏል። እስራኤል ማሩን አልራስ በሚባል ከተማ በኩልም እስራኤል ማሩን አልራስ በምትባል ከተማ በኩልም የእግረኛ ወታደሮቿ የከፈቱትን ማጥቃት ገተነዋል ሲል አስታውቋል። ሄዝቦላ በርካታ ሚሳኤሎችንም ወደ እስራኤል ተኩሰናል ሲል አስታውቋል። እስራኤል እንደገለጸችው በዛሬው ዕለት ብቻ ወደ 200 ሚሳኤል የተለያዩ ከተሞቿ ላይ ተተኩሷል። የእስራኤል መከላከያ ኃይሎች ዛሬ እንዳስታወቁት ትናንት ሌሊቱን ወደ 200 የሚደርሱ የሄዝቦላ ኢላማዎችን ደብድበዋል። ከተመቱት መካከል የሄዝቦላ የመሳሪያ ማከማቻዎች፣ የቅኝት ጣቢያና ሌሎች መሠረተ ልማቶች ይገኙበታል። በደቡብ ሊባኖስ ቢንት ጀቤል ውስጥ የሄዝቦላ ተዋጊዎች የሚጠቀሙበትን የማዘጋጃ ቤት ሕንፃ ላይ አነጣጥሮ በተካሄደ የአየር ጥቃት 15 የሄዝቦላ ተዋጊዎች ተገድለዋል ብላለች እስራኤል። እስራኤል እንደምትለው በእግረኛ ከገባች ወዲህ የተገደሉ የሄዝቦላ አባላት ቁጥር 60 ደርሷል። በሄዝቦላ በኩል ደግሞ በደረሰባት ጥቃት 8 ወታደሮቿ የተገደሉና 7 የቆሰሉ መሆናቸውን ገልጻለች። ኤንኤን የሚባለው የሊባኖስ ዜና አገልግሎት እንደዘገበው ደግሞ በአሳዛኝ ሁኔታ እስራኤል በምዕራባዊ የባህር ዳርቻ ወረዳዋ ጣየር ላይ ባካሄደችው ድብደባ 2 ኢትዮጵያውያን ተገድለዋል ብለዋል። አንድ ኢራናዊ ምንጭ ለአልጀዚራ እንደገለጹት ደግሞ ኢራን ክልላዊ ጦርነት እንደማትፈልግና እንደ በፊቱ በተናጠል ራሷን የማቀብ እርምጃ እንደማትወስድ በኳታር በኩል ለዩናይትድ ስቴትስ አሜሪካ መልእክት መላኳን ገለጹ። እስራኤል ጥቃት ብትፈጽም የኢራን ምላሽ ማንኛውንም የእስራኤል መሠረተ ልማትን ጨምሮ ያልተለመደ ምላሽ ይሰጠዋል ሲል ገልጿል። ምናልባት ቃሉ የሚለው unconventional ምላሽ ነው የሚለው። ይሄ ብዙ አሻሚ ትርጉም ሊኖረው ይችላል። ለጊዜው ከተለምዶ ውጪ የሚል አድርገን እንወስደዋለን። ምናልባትም ከመደበኛ መሳሪያዎች ውጪ የሆነ የኬሚካል ሊሆን ይችላል፣ የኒውክሌር ሊሆን ይችላል፣ የ biological ሊሆን ይችላል። ወይም ደግሞ ይሄ ነው። ለጊዜው በዚህ ደረጃ ነው የተመለከትኩት። ይህ አዋዜ ነው። አዋዜ ታማኝነቱ ለወሬ ነው። በተቻለ መጠን በክልሉ ያለውን ዜና ለእናንተ ለማቅረብ እየጣርን ነው። በዛው መጠን ስራችንን በመውደድ ብትሳተፉ ደስ ይለናል። ኢሳያስ፣ ሰብሰብ ባለመልኩ ለማየት የሞከርኩ ዜና ይሄ ነው።
ዓለም እንግዲህ አሁን ኢራን እስራኤል ላይ የበቀል እርምጃ ከወሰደች በኋላ አሁን ዛሬ እስራኤል ወደ ሂዝቦላ ላይ የእግረኛው ሰራዊት እየገባ ነው። አሁን የእስራኤል ሰራዊት ይሄ buffer zone የሚባለው ነፃ መሬት እሱን ነፃ ለማድረግ ነው እየተዋጋ ያለው ወይስ እሱን አልፎ ወደ እየገባ ነው ወደ ዋናው ወደ ቤሩት?
የሊባኖስን እስራኤል በ1982 ሊባኖስን ወራ ነበረ። የወረረችበት ምክንያት የፍልስጤም ነፃ አውጪ ድርጅት ያን ጊዜ ያሲር አራፋት የፍልስጤም ደፈጣ ተዋጊዎች ነበሩ። ትልቁ ችግሯ በዛን ወቅት ሊባኖስን በመያዝ የፒኤልኦን ከሊባኖስ በማባረር ወደ ቱኒዚያ እንዲሄድ ማድረግ ችላ ነበረ። ከዛ በኋላ እንግዲህ በተለያየ ሄዝቦላ ትልቅ ሚና የተጫወተው በዚህ ነው። መጀመሪያ ደቡብ ሊባኖስን የምንድን ነው የሚባለው buffer zone አድርጋ ነበረ። ከብዙ ፍልሚያ ግጭት በኋላ በፈረንጅ አቆጣጠር 2000 ዓመተ ምህረት ወጣች ለቃና በዛ ወቅት ትልቅ ሚና የተጫወተው ሄዝቦላ ነበረ። ሐሰን ናስራላ ትልቅ የሊባኖስ ጀግና ሆነው ተፈጠሩ ማለት ነው። አሁን እስራኤል ወደ ሊባኖስ የገባችበት ምክንያት ግን ከዛ የተለየ ነው። እስራኤል ከሊባኖስ የወጣችው በተባበሩት መንግስታት ስምምነት ነው እና ያ ስምምነት የሊባኖስ ወይም የማንኛውም የሊባኖስ ኃይል ከእስራኤል ድንበር 32 ኪሎ ሜትር ርቆ ሊታኒ ከምትባል ወንዝ ማዶ እንዲቀመጥ ይጠይቃል ሄዝቦላን። እና በስምምነቱ መሰረት እስራኤል ብትወጣም ከሊባኖስ ሄዝቦላ ከትከሻው አልወረደም። ማለት ሄዝቦላ የእስራኤልን ድንበር ታኮ ነው ያለው። በዚህ የተነሳ በ2006 ዓመተ ምህረት እንደዚሁ ወታደሮችን የተወሰኑ ወታደሮች ላይ ጥቃት ፈጽመው በመያዙ ምክንያት ግጭት ፈጥሮ 34 ቀናት መዋጋታቸው ይታወሳል። ከዛ በኋላ አሁን እንግዲህ የ October 7ቱን የሐማስን ጥቃት ተከትሎ ከ October 8 ጀምሮ የእስራኤልን ኃይል ሁለት ለመክፈል ሙሉ ኃይሉን ሐማስ ላይ እንዳያሳርፍና እንዳይጨርሰው ለማድረግ ኃይል የመከፋፈል ስትራቴጂ በመከተል እስራኤል ላይ ያላቋረጠ ተኩስ ያደርግ ነበር ሐማስ፣ ይቅርታ ሄዝቦላ ከ October 8 ጀምሮ። በእስራኤል በኩልም ለሚያደርሰው የሚሳኤል ጥቃት ተመጣጣኝ የሆነ የአየር ድብደባ፣ አንዳንድ ጊዜም በመድፍም ይታኮሳሉ፣ ድንበር ላይ በታንክም ይታኮሳሉ። በዚህ ሁኔታ እስከ ቅርብ ጊዜ ድረስ ቀጠለ ማለት ነው። ያው ቁርቋሶ ብለን የምንገልጸው ነው። አንዳንዴ ፋም ጋም፣ አንዳንዴ ቀዝቀዝ እያለ ከዛ በኋላ እስራኤል በዛ ዘመቻ እንዳየኸው ዋና ዋና የእስራኤልን የሄዝቦላን ቁልፍ ወታደራዊ አዛዦች፣ የፖለቲካ ሰዎች የመልቀም ዘመቻ ጀመረች። ይህን ተከትሎ አሁን ያው ሄዝቦላ ላይ እስካሁን አውርተነዋል፣ የደረሰውን ታውቃለህ። እዚህ ተዳረሱበት ምክንያት እንግዲህ አሁን እስራኤል የጦርነት ዓላማዎች ካለቻቸው መካከል አንዱ አድርጋ ጨምረዋለች። ሄዝቦላን ከሊታኒ ወንዝ ማሻገር ማስቀመጥ በሰላማዊ ድርድር ወይም በጦርነት የሚል ነበረ። በሰላማዊ ድርድር ሳይሳካ ቀረና ሁለቱ ኃይሎች ፍልሚያ ውስጥ ገቡ። ስለዚህ አሁን ባሉበት አሉ ማለት ነው። ስለዚህ አሁን የእስራኤል የእግረኛ ጥቃት እስራኤል ውስጥ እስካሁን በሚገለጸው ሁኔታ ሊባኖስን ድንበር ወይም ግዛት ይዞ የመቆየት ዓላማ የለውም። ነገር ግን እስከ ሊታኒ ወንዝ ያለውን የማጽዳትና የሰሜን ነዋሪዎችን የመመለስ እቅድ አለው።
አለም እንግዲህ ኳታር ስንል መጀመሪያ ላይ ጦርነቱ እንደተጀመረ በእስራኤልና በሐማስ በኩል ማለት ነው፣ ኳታር የማሸማገል ስራ ለመስራት እንቅስቃሴ እያደረገች ነበረ። ጦርነቱ ይሄ የሚቀዛቀዝበትን ሁኔታ አሁን ኢራን በቀጥታ ወደ ኳታር ሄዳ ለአሜሪካ መልእክት ስትተው የመደራደር፣ እስራኤል የበቀል እርምጃ እንዳትወስድ የማባባሉን ሂደት ለኳታር ለመስጠት ታስቦ የተደረገ ይመስልሃል?
እዚህ ላይ ኳታርን ያው እንደ መልእክት አድራሽ ነው የተጠቀሙባት። አሜሪካና ኢራን ቀጥታ የሚያወሩበት መንገድ የላቸውም። በስዊዘርላንድ ኤምባሲ በኩል ነው። እንደዚሁም ደግሞ በሌሎች ወዳጅ ሀገሮች በኩል መልእክት ያስተላልፋሉ። እና ይሄ መልእክት ምንድን ነው? የሚቻል ከሆነ አሜሪካ እስራኤልን እንድታቅብ ነው።
እና የይለፈኝ ጉዳይ ነው። እስራኤል ይሄንን የተካሄደባትን የኢራንን የበቀል ጥቃት ኢራን የምትለው የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት አንቀጽ ጠቅሳ ይህንን ይፈቅድልኛል፣ ሄዝቦላ ላይ፣ ናስራላ ላይ፣ በሀገሯ እስማኤል ሃኒዬ ላይ እንደዚህ እንደዚህ ለደረሰው ጥቃት ራስን የመከላከል ምላሽ ነው የሰጠችው እንጂ ሌላ ማለት አይደለም። ስለዚህ ይህን ተቀብላ በዚህ ይሁን ያለችው በደንብ ጠቅሼው እንደሆነ አላቅም። በኳታር በኩል ያስተላለፈችው መልእክት ለአሜሪካ ኢራን regional war እንዲከፈት አትፈልግም የሚል ነው። ይሄ regional war ወይም ደግሞ ክልላዊ ጦርነት የምንለው በአጭር ቃል ከእስራኤል ጋር ጦርነት አልፈልግም ነው። የሁለቱ ጉዳይ ነው። ስለዚህ የማይሆን ከሆነ ግን በ unconventional በሆነ መንገድ በሆነ ጥቃት የእስራኤልን መሰረተ ልማቶች ኢላማ አደርጋለሁ የሚል ነው መልእክቱ ይሄ ነው። ነገር ግን እውነቱን ለመናገር ብዙ ርቀት ሄደዋል። በእስራኤል በኩል የጠቅላይ ሚኒስትር ቤንያሚን ኔታንያሁ ከባድ ስህተት ሰርታለች ብለዋል ኢራን። ስለዚህም ውጤቱ የከፋ መዘዝ አለው ብለዋል። ይህን ደግሞ ያሉት የዩናይትድ ስቴትስ አሜሪካ ነች። በአብራ የኢራን ይህን ጥቃት ብታደርጊ የከፋ መዘዝ ይገጥምሻል የሚል የአሜሪካን ማስጠንቀቂያ አለ። Officially ም አሁን ኢራንን በመበቀል ውስጥ አሜሪካ ከእስራኤል ጋር እንደምታብር ተገልጿል። አሁን በዜናውም ላይ እንደሰማው ልዩነቱ የበቀል ምቱ ኢላማው ምን ይሁን ነው እና በዚህ ላይ በእስራኤል በኩል የምንሰማው የኒውክሊየር ሪያክተሮቹ በጣም እሱ ላይ ያተኮሩ ነው የሚመስለው። የተለያዩ የዜና ሪፖርቶች እንደሚሉት ከሆነ እስራኤል በይፋ የጦር ካቢኔው አልወሰንም እንዲህ እንዲህ ብሎ፣ ግን የተለያዩ ዘገባዎች የእስራኤል የተለያዩ ባለስልጣኖች በመጥቀስ የእስራኤል ኢላማ ሊነጣጠር የሚችለው በግንባር ቀደምትነት የኒውክሌር ሪያክተሮቹ ላይ ማብላያዎቹ ላይ ሊሆን እንደሚችል ነው እና ብዙ ሌሎች አማራጮችንም ሲያስቀምጡ አንዱ አገዛዙንም decapitate ማድረግ ወይም የአገዛዙን ቁንጮ መሪዎች የመግደልም ነው። የቦሊስቲክ ሚሳኤል የሰው አልባ ቴክኖሎጂዋን መምታት ነው እና ደግሞ ከዚህ ባለፈና አሜሪካም እንዲሆን የምትደግፈው ደግሞ የሀገሪቱን ግዙፍ የሆነ የነዳጅ ክምችት የማንደድ ነው። ይሄኛው side በጣም ጎልቶ በመሰማቱ ከወዲሁ የነዳጅ ዋጋ ጨምሯል በዓለም ላይ እና ያለው ሁኔታ ይሄ ነው። የእስራኤልና የአሜሪካ የመልሶ ማጥቃት የበቀል እርምጃ የማይቀር ነው። ግን ማለት ከምናያቸው ከልምድም ከእነሱ ከሚሉትም ማለት ነው እስካሁን ድረስ በአሜሪካ በኩልም ይሄ ነገር ይቁም የሚል በእስራኤል የተደረገ ግፊት የለም። የምንመታው ይሄኛው ቢሆን ይሄኛው ቢቀር የሚል አማራጭ የመስጠት ካልሆነ በስተቀር እና አሜሪካም የገለጸችው ይሄን ነው እና እውነቱን ለመናገር ይህ በቀል የሚቀር አይመስለኝም። ጆ ባይደን የሚያሉት ዛሬ የምናካሄደው ጥቃት የለም፣ ነገር ግን ጉዳዩን በኋላ ላይ እናወራበታለን ያሉት ከእስራኤል ጋር ነው። በዚህ ላይ ነው ያለው እና ኢራን ይሄን በማድረግ አሜሪካ የእስራኤልን እጅ እንድትይዝ ይፈልጋሉ። ምክንያቱም አሁን ጆ ባይደን እየተተቹ ያለው እንደሰማኸው ሌሎችም የአሜሪካ የተለያዩ ሴናተሮች እንደዚህ ብዙ ተችተዋቸዋል። ምንድን ነው ጆ ባይደን ይሄ ጦርነቱ እንዳይሰፋ ይፈልጋሉ እና እዚህ ላይ ነው ትኩረታቸውና ከዚህ አንጻር እስራኤል አሁንም የምታደርገውን ጥቃት የሚያም በቀል ሆኖ ግን ኢራን ዝም ብላ ልታሳልፈው የምትችል ህመም እንዲሆን ነው የሚፈልጉት እንጂ ጭራሽ ተስፋ ቆርጣ ይሄማ ከሆነ ምን ቀረኝ በሚል ወደ ለየለት ፍልሚያ እንዳትገባ የሚያደርግ እንዲሆን ነው እየሞከሩ ያሉት። እንግዲህ ግን ከዚህ በፊት እንዳወራነው already የማናቸው የአሜሪካው የቀድሞ የብሔራዊ ደህንነት አማካሪም እንዳሉት I think ጦርነቱ በእስራኤልና በኢራን መካከል ተጀምሯል። የምታድነው ነገር ያለ አይመስልም። ሌላ የሚገርም ነገር አሁን እስራኤል ከኢራን ጋር ቀጥተኛ ፍልሚያ ውስጥ ለመግባት ትልቁ ችግሯ ምንም በማያጠራጥር ሁኔታ ሄዝቦላ ነበር። ሄዝቦላ በሙሉ አቅሙ ኖሮ ቢሆን ኖሮ ኢራን ላይ ከኢራን ጋር የቀጥታ እንዲህ አይነት ግጥሚያ ለመግባት በጣም አስቸጋሪ ነበር የሚሆነው። አሁን መጀመሪያ ላይ የተሰራው ሄዝቦላን መሪዎቹንና በአጠቃላይ አንገቱን ማለት ነው፣ መሪዎቹንና ወታደራዊ አዛዦቹን ማሳጣት ነው እና በአጠቃላይ ሄዝቦላን ማናጋት ነው የተካሄደው። እና ሄዝቦላ ግዙፍ አቅም ይዞ የተቀመጠ ኃይል ነበር። ከዚህ በፊት ሆኖ በማያውቅ ራሳቸው ናስራላ እንደገለጹት unprecedented ባሉት በእኛ የፍልሚያ ታሪክም ሆነ በዓለም ታሪክ ውስጥ ታይቶ ባልታወቀ መንገድ ባሉት ጥቃት፣ የ pager ጥቃት፣ የ walkie-talkie ጥቃት እርቃኑን ድርጅቱን ያለ communication ያለ ሚስጥር አውላላ ሜዳ ላይ የተወና እስራኤል እንደ ልብ ከአመራሩ ውስጥ በአስርተ ዓመታት ያፈራቸውን አመራሮች፣ በአስርተ ዓመታት ያፈራቸውን የጦር አዛዦች ያወደመ ጥቃት ነው የተካሄደው እና አሁንም እንደምትመለከተው ነው ሄዝቦላ በጣም powerful ነበረ። ስለዚህ አሁን ኢራን እነሱ እንደሚሉት የኃይል ሚዛኗን አጥታለች ነው የሚባለው። ትልቅ ትልቅ የሆነ የፊት የግንባር ኃይሏን በዚህ መንገድ አጥታለች ነው የሚባለው። ስለዚህም አሁን እስራኤል ሁኔታውን ተቆጣጥራ ከኢራን ጋር ሙሉ በሙሉ ማንኛውም ግጭት ውስጥ ልትገባ የሚያስችላት ሁኔታ ተፈጥሯል ብለው ያምናሉ። ይኸው ነው ኢሳያስ።
እንግዲህ እስራኤል የበቀል እርምጃ የምትወስድ ከሆነ ወደ ፋመ እና የጋመ ጦርነት ውስጥ ሊገባ እንደሚችል ከወዲሁ መገመት የምንችልበት ሁኔታዎች ይፈጠራሉ ተብሎ ይገመታል። ዓለም
መገመት ሳይሆን fact ነው። መገመት ሳይሆን አሁን ያልኩን የእስራኤል መልሶ ማጥቃት አሁን ከዘረዘርናቸው ውስጥ አንዱን እንኳ ቢያደርገው ኢራን የምትሰስተው፣ ኢራን የምትታቀብበት ምክንያት ምንድን? ለምሳሌ አንዱን እንውሰድ። Decapitation የሚሉት አመራሩን ነው ብለን እናስብ። ገብቶሃል። ይሄን የኢራን አብዮታዊ መንፈሳዊ መንግስት ነው። በዚህ በመንግስት መዋቅር ውስጥ ከፍተኛ ስልጣን አካል መንፈሳዊ መሪ ናቸው። ከዛ ቀጥለ ደግሞ ፕሬዚደንት አለ፣ የጦር መሪዎች አሉ። ልክ እንደ ታየዋለህ። ስለዚህ አሁን ይሄ target ኢላማ የምትላቸው ቁልፍ የሆኑ መሪዎችን፣ አመራሮችን የመግደል ጥቃት ቢካሄድ ቀላል ነው ይሄ? እዚህ ድረስ ይበቃል ብለው የሚያልፉት ነገር ነው ወይ ይሄ? እሺ፣ የነዳጅ ክምችቱስ በቢሊዮን ዶላር የሚቆጠር ማለት ነው ወይ የሚሳኤልም በለው የሰው አልባ ኢንዱስትሪዋን ወይ ደግሞ የኒውክሌር ሪያክተሮች የትኛው ነው እንትን የሚለው? ስለዚህ ግልጽ ነው ይሄ። እና ከዚህ በኋላ ኢራን ያንን ጥቃት 181 የሚሳኤል ሩምታ የከፈተችለት ጦርነቱ ታውጇል።
እሺ ዓለም፣ ለትንታኔው አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር ኢሳያስ።
አስደሳች ዜና ለመኖሪያ ቤትና የንግድ ሱቅ ፈላጊዎች በሙሉ ከዲኤምሲ ሪል ስቴት 30% ቅናሽ ለመጀመሪያዎቹ 50 ገዢዎች ብቻ። የበዓል ቅናሹን ተጠቅመው ከ1 ሚሊዮን እስከ 4 ሚሊዮን ብር ያተርፉ። ግንባታው ሙሉ በሙሉ በ aluminium formwork በመገንባት ላይ የሚገኝ፣ በመሃል አዲስ አበባ መሰረታዊ አገልግሎቶች ሁሉ የተሟላለት በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋትና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ8% ቅድመ ክፍያ ከ500 ሺህ ብር ጀምሮ ባለ አንድ መኝታ 69፣ 77፣ 85 ካሬ፣ ባለ ሁለት መኝታ 99፣ 104፣ 123 ካሬ፣ ባለ ሶስት መኝታ 139፣ 148፣ 162 ካሬ፣ ባለ አራት መኝታ 183 እና 190 ካሬ 50% የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ዲኤምሲ ሪል ስቴት። ለበለጠ መረጃና site ለመጎብኘት በ0988 88 7676 ወይም በ0988 88 7999 ሃሎ ይበሉን። ዲኤምሲ ሪል ስቴት።